የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በብድር አቅርቦት ዙሪያ ከንግዱ ማህበረሰብ ጋር ተወያይቷል። በውይይቱም ለምጣኔ ሀብት እድገት የንግዱ ማህበረሰብ ሚና ከፍተኛ ነው የተባለ ሲሆን፣ የተጠናከረ የንግድ ማህበረሰብ ከመፍጠር አንጻር ግን በርካታ ተግዳሮቶች መኖራቸው ተገልጿል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት ወይዘሮ መሰንበት ሽንቁጤ የብድር አቅርቦት ተግዳሮት ሰፊውን ድርሻ እንደሚይዝ ተናግረዋል። በተለይም በቂ ያልሆነ የብድር መጠን፣ ብድር የሚከፈልበት ጊዜ ማጠር፣ የብድር መያዣ ግልጸኝነት የጎደለው መሆን፣ የብድር መክፈያ ምጣኔ ከፍተኛ መሆን፣ ብድር ለማግኘትና ለማስፈቀድ ረዥም ጊዜ መውሰድና የብድር አይነቶች በአይነት ረገድ አለመስፋት ተበዳሪዎች ላይ ትልቅ ተግዳሮት የሆኑ ጉዳዮች መሆናቸውን ገልጿል።
በአብዛኛው የብድር አቅርቦት እጅግ በጣም አነስተኛ መሆኑን በሀገራችን ምንም ጥያቄ የለውም። ይህ እንግዲህ ምንድን ነው? የካፒታል የ resource ችግር አለብን ነው። ብዙዎቹ የአባሎቻችን ይሄንን በተመለከተ የፋይናንስ አቅርቦት ማነስ ይታያል። ብድር ልናገኝ አልቻልንም። ስራችንንም በተገቢው መልኩ ለማንቀሳቀስ ተጨማሪ working capital፣ ተጨማሪ ብድር ምን ገንዘብ ሲፈልጉ እንኳን ባንኮች avail ሊያደርጉ አልቻሉም የሚል ነው። ሁለተኛው ባንኮቹ ደግሞ resource ን በተመለከተ ምን ያህል constraint እንዳላቸው የ regulatory body ው ባንኮች ላይ የሚያደርገው ተጽዕኖ አለ።
ይህ በእንዲህ እንዳለም በባንኮች ብድር አቅርቦትና አሰባሰብ ላይም በርካታ ተግዳሮቶች መኖራቸው ተጠቁሟል።
Instability ያለባቸው area ዎች ላይ እንደ ልብ collect ማድረግ አይችልም። ምክንያቱም እዛ አካባቢ ያሉ ቢዝነሶች ሰርተው አትርፈው ከእንደገና ለባንክ መመለስ አለባቸው። ያንም መስራት አልቻሉም። ያ የራሱ የሆነ challenge ነው ለባንኮች ማለት ነው። ከዛ በተጨማሪ collateral estimation ላይ በጣም የተጋነኑ collateral estimation ኖች መታየት በኢንዱስትሪ ውስጥ ምናልባት እንዳይከፍሉ ካደረጋቸው አንደኛው challenge ነው ብለን መውሰድ እንችላለን።
እንደ ሀገር ያለውን ኢኮኖሚ ለማረጋጋት የተቀመጠው ፖሊሲም የብድር አቅርቦቱ እንዲቀንስ አድርጎታል ተብሏል።
ከፖሊሲ side ደግሞ ኢኮኖሚውን ለማረጋጋት ተብለው የተቀመጡ ጫናዎች አሉ። ለምሳሌ በቅርቡ ባንኮች የሚያበድሩት የብድር ምጣኔ ካለፈው ከነበራቸው ከ14% እንዳይበልጥ ተደርጓል። ያ ማለት እንግዲህ እስከ ዛሬ የብድር ምጣኔ ከ30 እስከ 40% ነበር የሚያድገው በአመት። ስለዚህ ያንን ገድቦታል ማለት ነው። ያ ሲገደብ ባንኮቹ የተሻለ ትርፍ ወደሚያገኙበት ሴክተር ነው ያለቻቸው resource እንትን የሚሉት የሚያውሉት or ደግሞ ብድር የሚሰጡት። So ያ ማለት ዘላቂ እድገት ለማምጣት ስራ ለመፍጠር የሚያግዙት ዘርፎች ደግሞ ጫና ይደረግባቸዋል። Construction፣ ማዕድን፣ manufacturing የመሳሰሉት የበለጠ ጫና ያድርባቸዋል። ያንንም ነው እያስተዋልን ያለ ነው።
በመሆኑም እነዚህን ችግሮች ለመፍታት በባንኮችና ማይክሮ ፋይናንሶች ፖሊሲና መመሪያን መሰረት ያደረገ የብድር አቅርቦት እንዲፈጠር በትኩረት መስራት እንደሚሻ ተጠቁሟል።
ከንግድ ማህበረሰቡ እጅግ በጣም ጥያቄው ከፍተኛ ነው። Demand ኡ፣ supply ግን እንትን አይደለም እንዳያችሁት ነው አይደለ? ስለዚህ ይሄ በጣም interesting የሆነና የዛሬውን ጊዜ የሚፈልግ ውይይት ነው። በአጠቃላይ የ private sector ኡን ላይ ተጽዕኖ ያሳደረ ሁኔታ ስላለ በውይይት በሚደረጉ ውይይቶች የመፍትሄ ሀሳቦችም ይቀርባሉ ከእያንዳንዱ። እኛ እነዚህን ሰብስበን በሀገራችን የብድር አቅርቦቱ አመቺ እንዲሆን የመፍትሄ ሀሳቦች ለመንግስት የምናቀርብ ነን። እኛ influencer ነን እንጂ ፖሊሲ አውጪ አይደለንም። መንግስት ላይ ከመንግስትና የ private sector ኡ እንደ ድልድይ የምንሆን ነን። በሁሉም ሴክተር ወደፊት የምንቀጥልባቸው area ዎች አሉ።
በኢትዮጵያ ያሉ የንግድ ባንኮች፣ የልማት ባንክና አነስተኛ የፋይናንስ ተቋማት ለንግድ ኩባንያዎች ዋነኛ የብድር አቅራቢ ቢሆኑም፣ የሚቀርበው የብድር መጠን አነስተኛ መሆንና የተቀመጠው ቅድመ ሁኔታ የተወሳሰበ መሆን ለብድር አቅርቦቱ ማነቆ ሆኗል ተብሏል።